ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
ሚሊዮነሮች አለ የምትባል ዓለም አቀፍ ታዋቂም ትሁን የእሷ ውበቷ ባሏ ነው።
አሁን እኔ ያመጣለው እንደዚህ አንቺ ብታርፊ ነው ለልጆቻችን ብትቀመጪ ነው ቢሻለው ብሎ ያን ሀሳብ ሲያመጣ ባል፣ አንዳንዶች ደግሞ ይላሉ ስራ እኮ የገንዘብ የማግኘት ጉዳይ ብቻ አይደለም፣ አይምሮም ደግሞ ሰርተን ስንገባ ደስ ይላል የሚሉም ሰዎች አሉ። ከዛ አንጻር
አዎ፣ ወደ እውነታው ስንሄድ ይሄን አሁን ያለችውን እህቴ ትምህርት ላይ ማሳለፍ ትችላለች። ሙያ ነከሮች ላይ ማሳለፍ ትችላለች። አምስት ልጅ አራት ልጅ ብትወልድ እኮ እሱን ራሱ invest ማድረግ ከባድ ነው። ጠዋት ከ11 ሰዓት ወይም ከ12 ሰዓት ጀምሮ ቁርስ ማዘጋጀት አለ፣ ትምህርት ቤት መሸኘት አለ። ከሰዓት ይመጣሉ፣ ትቀበላለህ። ከእንደገና ልብስ ይቀየራሉ። አልመሸም? ይሄም እኮ invest ቀላል አይደለም። ግን ለአእምሮዬ ጥሩ ነው በወጣም ችግር የለም ካለች ግን እስቲ የት ብትገቢ ጥሩ ነው or የት ብትሰሪ ጥሩ ነው በሚል ተመካክረው ሁለታቸው ይሄ በሁለታቸው የሚፈታ ነው።
ሴቶች ሲያገቡ የግድ የሚያገቡትን ሰው relationship ላይ እንደዚህ ላይ እንደዚህ ላይ የመቆየት እንትን የለባቸውም አለ። አሁን በሃይማኖት አሁን ለምሳሌ ብዙዎች ተዋውቀን አብረን ቆይተን እንደዚህ እንደዚህ ብሎ ነው ወደ ትዳር የሚሄዱት አይደለ? አሁን በእስልምና አንድ ሴት ልታገባ ስትል የሚፈቀድለት መንገድ ምንድን ነው?
አንደኛ ከሱ ጋር መግባባት አሁን ዛሬ አሁን እንዴት ይግባቡ?
መጀመሪያ ማለት።
ቴክኖሎጂያችን ኪሳችን ላይ አለ። ሄጄ ላይሽ ፈልጋለሁ ቢላት ሊያገባት የፈለገው እስቲ በደንብ ተገለጪና በደንብ ልይሽ ውበትሽን ካለ መብቱ ነው። ሳያይ ማግባት እንደውም አይፈቀድም።
Okay፣ ማየት አለበት።
ማየት አለበት። ይሄ ምክንያቱም إذا نظرت سرت ስላሉ ነብዩ عليه الصلاة والسلام በምታያት ጊዜ የሚያስደስት ልቡ ላይ መርቀን ካለ በቃ እቺ ልጅን ነሸጥ ካለ በቃ እቺ ልጅን አገባለሁ ይላል። ይሄ ሲባል ግን ያው ካፌ እያሳለፉ የተለያየ ቦታ እያሳለፉ የሚሄዱ ከሆነ የትዳር እንትኑ እየቀነሰ እንጂ እየጨመረ አይመጣም። ምክንያቱም የሚያገባት ልጅ እየጓጓ እንጂ መሄድ ያለበት እሷን እያገኘ መሄድ ያለበት እየቀነሰ ነው የሚመጣው። ሁሌ እያሳሳችው ስትሄድ አይ መገናኘት የለብን አየኝ አይደል? አዎ ከዚህ በኋላ ወደ ሽማግሌ እንዴት ይላካል?
ከአንድ እይታ በኋላ ማለት ነው።
አንድ እይታ አለ።
አንድ እይታ
ወደ ስራው ልትጠይቅ ትችላለች። ባህሪ ሊወያዩ ይችላሉ። የማን ልጅ ነህ? ምን ትሰራለህ? ሊባባሉ ይችላሉ። ከዚህ በኋላ ግን ሞክሯት እንጋባለን በሚል የለም። ምክንያቱም ሴት ልጅ የሙከራ ስርጭት አለች። መሞከር የሚባል እስልምና የለም፣ መንካት አይችልም። ከዛ በኋላ ግን ጌጡ ናት፣ እንደፈለገ የማድረግ ጌጡ ናት።
ሌላ እኛ እንደ ኢትዮጵያዊ ሁሉ ጊዜ ራሳችን ስን እንደ ኢትዮጵያ ብቻ ከለን እናያለን። እኔ ብዙ ጊዜ የምታዘበው ነው። ግን እኛ የዓለም አንድ ህዝብም ነን አይደለ? ምክንያቱም በተለይ ደግሞ ኢትዮጵያ ደግሞ ለብዙ አፍሪካ ሀገሮች ጎህ መቅደድ ዋናው ሚና ትጫወታለች። ከዚህ ጋር ምን ላይ ያይዝልህ ፈልጌ ነው፣ አሁን ባለው ስለ ጋዛው ጉዳይ ስትናገርና ስታዝን አይቻለሁ። እና ብዙ ጊዜ ጉዳዩን እኛ ስንወስደው የሃይማኖት ጉዳይ ብቻ አድርገን ተራ ጉዳይ አድርገን የምንወስደው ሰዎች በጣም ብዙ አለ። በሚያሳዝን ሁኔታ የእስራኤልና የፍልስጤም ጉዳይን ብቻ አድርገን የምንወስደው ሰዎች አለን እና እዛ ጋር እያለቁ ያሉ ሰዎች ናቸው፣ መጀመሪያ የሰው ልጆች ናቸው። እና አንዳንዴ በእርግጥ እኛም እዚህ ብዙ ችግሮች ላይ ብንሆንም ያንን ማንሳት እንደ ቅንጦት የሚመስለው ማህበረሰብም አለና ጉዳዩ ዓለም አቀፍ ነው። አንደኛ እንደተባለው ሃይማኖት ቦታ ላይ ያሉ ሰዎች አልቋል። እዛ ቦታ ላይ ህፃናት እየሞቱ ነው። አሁንም ምን ልጠይቅ ፈልጌ ነው፣ ይህን ጉዳይ እኛም እንደ ማህበረሰብ በምን መንገድ ነው መረዳት ያለብን? ምክንያቱም ሁሉም ሀገራቶች የራሳቸውን አቋም ይናገራሉ። በነገራችን ላይ በዚህ ጦርነት ላይ አገር ደግሞ የሰው ጥርቅም ነች። ስለዚህ የኛ ማሰብ ደግሞ እዚህ ላይ ያስፈልጋል። በእኔ ለዛ
እንግዲህ ወደ ፍልስጤምና ወደ ገዛ ወይም ወደ እስራኤል ጋር ካነሳቸው አንጻር እንደ ቲፎዞ ከሆነ እንደውም የኢትዮጵያ ሕዝብ መደገፍ ያለበት ጋዛ ወይም ፍልስጤም ነው። ለምን የሁዶች እኮ ክርስቲያኑም የሚያከብራት ሙስሊም የሚያከብራት እኮ ማርያምን የሰደቡ ናቸው። የትኛው ሙስሊም ነው አንድ ሰው ማርያምን ቢሰድብ በእስልምና ከእስልምና ይወጣል? አሁን እስቲ በእንትን ከሆነ ማለት ነው፣ በቲፎዞ ከሆነ ገብቷል።
ቲፎዞ ከሆነ አገባኛ።
ዲቃላ ይዘሽ መጣሽ ተብላ አላህ ሰላሙን ያወርድባትና ኢየሱስን እንደ ዲቃላ እንደተወለደ የተናገሩ ቢኖሩ እነሱ ናቸው። እስልምናውና ክርስትናውን እንኳን ዝም ብለን ጠጋ ብናደርገው እንደ ቲፎዞ ኢየሱስ ተሰደበብኝ ወይም ኢሳ ተሰደበብኝ፣ መርየም ተሰደበችብኝ፣ ማርያም ተሰደበችብኝ ብሎ እንደ ቲፎዞ እንደውም ቢደግፍ ያምርበታል የኢትዮጵያ ሕዝብ። ጉዳዩ ግን የቲፎዞ ጉዳይ አይደለም፣ ሰውኛ ነው።
የሃይማኖቱን ብቻ አይደለም።
የሃይማኖት ጉዳይ አይደለም። ጉዳዩም የሃይማኖት አይደለም።
አይደለም።
አንተ ወንድም ታላቅ ወንድምህ ጎረቤት በጣም አስቸገረ፣ በጣም እንዳስቸገረ እርግጠኛ ነው። ወንድሜን ወንድ ከሆናችሁ ንኩት፣ እኔም ማሳያቸዋለሁ ካልክ አንተም ከሱ አልተሻልክም። ህሊና የሚባለው ይሄ አይደለም። በደል የተበደለን ሰው ማገዝ፣ መርዳት፣ አይዞ ማለት ያለብን እኛ ነን። አንድ ሁለተኛ ደግሞ እነዚህ ዱዳ ብትጠይቃቸው መልስ የማይሰጡ ህፃን ልጅ መግደል፣ አሁን በእስልምና መስጊድ ማፍረስ፣ ቤተክርስቲያን ማፍረስ፣ መነኩሴ መንካት፣ የጸሎት ቦታ መንካት፣ ሴት ልጅን መንካት፣ ህፃን ልጅን መንካት ጦርነት ውስጥ ገብተህ ክልክል ናቸው። እንደ ድንገት ይሄ ነገር ደግሞ ዓለም አቀፍም ክልክል ነው። ምን ያህል ያቆስላል።
Crime against humanity ይባላል። ዓለም አቀፍ ሕግም አይቻልም።
ዓለም ላይ እንግዲህ አሁን እየተከሰሱበት ያለው ይሄንን ነው። አንተ ልትዋጋ የፈለከው አካል የእሱን እንኳን ጦርነት ላይ አግኝተከው ክብር ልጠብቀው የሚገባ ሰው ግን እዛ ውስጥ አለ። የማረከውን እንኳን ክብሩን ጠብቀ ነው ማስቀመጥ ያለብህ።
ሲጀምር በጦርነቱም እኮ ሜዳ ገለል ነው የሚለው አይደለ? አንተ ከምትዋጋው አካል ጋር civilian፣ ይሄ ምንም ከጦርነቱ ጋር ያልተያያዘ ሰው ያለበትን ቦታ አትነካውም። እዚች የምታህል መሬት ላይ ያ ሁሉ ህዝብ እየሞተበት ባለበት ሰዓት ላይ ለነዛ ሰዎች አንተ ብቻ ስትናገር ስላየው ነው ደግሜ ያንን ጉዳይ።
አዎ፣ በጣም የሚያሳዝን ነው። እንደ ሃይማኖት ደግሞ ሰው ትንሽ ጭንቅላታችን ማስፋት ያስፈልጋል። መቼም ዘጠኝ ያስብ አስረኛ መናገር ጥሩ ነው። እንደ ሃይማኖትስ ቢሆን ዘጠኝ ቤተክርስቲያን እኮ አፍርሰዋል። ቢያንስ 11 ነጥብ ምናምን ኦርቶዶክስ እምነት ተከታዮች አሉ። ለምን ይፈርስባቸው? እኔ የሚፈልግ ከሆነ እኔ ነው ቤተክርስቲያኑን ለምን ይነካል? መስጊዱን ለምን ይነካል? እንዴት አድርገህ ነው ከእንደነዚህ አይነት ዓለም በትክክለኛ ወጥቶባቸው ተሳስታችኋል እያላቸው በምን አእምሮዬ ነው አላህ የሰጠኝ ትልቅ አእምሮ አለ ብዬ የማምን ሰው እስልምናው ክርስትና እዛ ጋር ታደርጋለህ። ሰውኛ
ምዕራባውያንም ያው የያዙት ሚዲያ እንግዲህ ትልቁን ሚና ነው የሚጫወተው። ከዚህ አንጻር እነ ቢቢሲ እና ሲኤንኤን
አሁን እኮ ይኸውልህ ቢቢሲ ሲኤንኤን ወርቋል። በምን ወደቀ መሰለህ? እኔም አንተ ኪስ ውስጥም ቴክኖሎጂ ገብቷል። ግፍ የሚጋለጥበት ቴክኖሎጂ ኪሳችን ገባ። ድሮ ሞባይሉም ስለሌለ ነው ያንተ ብቻ የሚሰማው። አሁን ግን እንደዛ አይደለም። ግፉ ተጋለጠ። እንዴት አትቆምም አንተ? የፈለግከው አንተ የቤተሰብ ኃላፊውን ሚስት ከተሳሳተች ተሳስተሻል ማለት አለብህ። ገሎ የመጣ ሰው ተሳስተሃል አንተ ነው የገደልከው ብለህ ማለት አለብህ። ይግደሉታ አይባልም። እንዴት ይገደላል? ምንድነው እኛ መሳሪያችን? ትክክለኛ መሳሪያ አእምሮ ነው አይደል ያለን ሁላችን አይደል እንዴ? ማንም ይፈጠር እኔ ፍልስጤም አይደለሁ አንተ ፍልስጤም አይደለም። ግን ላየነው ዜና አንዱን በጣም እናዝናለን አይደል እንዴ? አንዱን ደግሞ ትክክለኛ እርምጃ የተወሰደበት ካለ ሰውኛ ነው እኮ ትክክል ነው ትላለህ።
ሰው በመሆን እንዛመዳለን።
አዎ እንጂ እጅግ በጣም ያሳዝናል። እኛ ለሽታ እኮ ይናፍቃል ልጅ አይደል? አንድ ህፃን ልጅ ከ8 ወር ጀምሮ ወደ elementary የሚሄዱት KG ላይ የሚማር ተማሪ አንድ ተማሪ ሳይቀር ሁላቸውም ወደ ቀብር ጦርነቱ ላይ እዚህ ደረጃ እርምጃ ከተወሰደባቸው ሰው እንዴት በወለደ አንጀቱ ይሄንን ነገር ለፍልስጤም ነው ማገዝ ያለብን ለእስራኤል ነው? ይሄ እግር ኳስ ግጥሚያ አይደለም፣ ህሊና ነው። አሁን እኮ ተቃወምክም አልተቃወምም እናንተ ለፍልስጤምም ለእስራኤል ምንም የምንጠቅመው ነገር የለም። ግን ነግበኔ ይባላል።
ነግበኔ አዎ
ገብቶሃል? ሲመጣብህ አይደል መርዳት ያለብህ። በየትኛውም አጋጣሚ ግፍ ካየ ግፍ ነው ማለት ያለብህ። ጥሩን ካየ ጥሩ ማለት አለብህ። ዝም ብለን የማይገባን comment መስጠት የለብንም። ትክክል ነው ብለን ማንም ይሁን ማንም ይሄን ካላደረግን እኔ ከህሊናችን ጋር በጣም እየተጣላን ያለ ነው። ሰው በጣም ያዘንኩት እንዴ ህፃን ልጅ በእስልምና እኮ ህፃን ልጅ ወንጀል ቢሰራ እንኳን ወንጀል የማይጻፍባቸው ህፃናትና እብዶች ናቸው። ወንጀል አይጻፍ። እንዴት አድርገህ ነው በዚህ አእምሮ አንድ ሰው አለኝ ቴክኖሎጂ ብሎ ህፃናቶችን ቢገልብህ እኔ ጉንፋን እኮ አሟቸው ልጆቻችን ማደር እንቸገራለን አይደል? የወንድም ልጅ ያንተ ልጅ የጎረቤት ሰው ቢታመም እየሮጥን ነው አይደል የምንሄደው? እንዴት ሰው ደግሞ እሳት ዘንቦበት አእምሯችን እኔ እንዴት እንደሆነ አላውቅም። ወላሂ እኔ እያስተላለፍኩት ያለሁት ከእስልምና አይደለም ከሰብአዊነት ኢንሳንያ።
በጣም ስሜት የሆነ እያለቀስክም ስትናገር
በጣም ከባድ ነው። ህፃን ልጅ እኮ ከመለ በላይ ነው። ይሄ የሚጠበቅ አይደለም። ልትጣላ ያሰብከው ሊዋጋ ያሰበውን አካል ብትጣላ መጀመሪያም ያ ሰውዬ ወይ አሸንፋለሁ ወይ እሸነፋለሁ ብሎ ነው።
በጣም ልክ ነው።
ግን ተደብቆ ቤት ቁጭ ያለ ልጅ እሳት ማዝነብ ከአንድ አእምሮ ካለው ሰው ተገቢ ነው ብዬ አላስብም።
ዜናውም ነው አሁን የምዕራቡ ዓለምም አሁን ቅድም ያልኩ ከዚህ በፊት እንደዚህ ከእስልምና ጋር ወይ ደግሞ የእስልምናን ሃይማኖት የሚያይበት መነጽርም አንዳንዴ ልዩ ይመስለኛል። ለምሳሌ ፊልሞች ላይ ወይ የተለያዩ ሀሳባቸውን ሲያነሱ ሙስሊሙን አንድ ፊልም ለምሳሌ የ terrorism ፊልም ካለ ሙስሊሙን እንደ አጥፊ፣ ሙስሊሙን እንደ አጥፍቶ ጠፊ፣ ከዛ የነገሩ መነሻ ሙስሊሙ የማድረግ ነገር አለ። ያን ደግሞ counter balance ብዙ ደግሞ ሲሰራ